ቡኻሪ ያሉ ምሳሌ ነው። ሙስሊም ወገይሪ ዲማም ብኑ ሰዕለባ የሚባል አንድ ዘላን መዲና መጣ። ግመሉን አስሮ ቀጥታ መስጂድ ገባ። ረሱል ሰለላሁ ዐለይሂ ወሰለም ሰሓቦቻቸው መካከል ነው የሚቀመጡት። ሁልጊዜ የተለየ ቦታ የለም፣ የተለየ አለባበስ የለም፣ የተለየ እንትን የለም። አብረው ነው ያሉትና ገብቶ እሳቸው ማናገር ነው የፈለገው። እዛ እንዳሉ መረጃ ደርሶታል። አዩኩም ኢብኑ ዐብዱል ሙጠሊብ አለ። የትኛው ነው የአብዱል ሙጠሊብ ልጅ? ረሱሉላህ ማለት አይፈልግም፣ ገና ለማጣራት ብሎ ነው የመጣው። هذا الأبيض المتكئ ይሄ እዛ ደገፍ ያለው ነጣ ያለ ሰውዬ ነው። አንተ እብኑ ዐብዱል ሙጠሊብ አለ። አዎ። إني سائلك فمشدد عليك فلا تجد علي። ጠያቂ ነኝ፣ አጥብቄ ጠይቀሃለሁ፣ እንዳትቀየምብኝ። ሰልማ ጠይቅ ጠየቃቸው ብዙ ጥያቄ። إن رسولك أتانا فزعم لنا أنك تزعم أن الله أرسلك። الله أرسلك፣ ያንተ መልእክተኛ መጥቶ እኛ መንደር ይልካሉ። ዳዒ ይንቀሳቀሳል። ሁሉም አላለ አላህ ልኮኛል እያልክ ነው ብሎ ነገረኝ። እውነት አላህ ልኮኛል? ነዓም አሉ። በተከታታይ እንግዲህ ስለ እስልምና መጠየቅ ያለበትን ጠየቀና ጠይቆ ሲያበቃ እዚች ላይ ነው የፈለግኳት ቁም ነገር ያለች። أشهد أن لا إله إلا الله وأنك رسول الله وأنا ضمام بن ثعلبة وأنا رسول من ورائي። አንተ የአላህ መልእክተኛ መሆንህን መሰክራለሁ። እኔ ዲማም ብኑ ሰዕለባ እባላለሁ፣ ተቀብዬዋለሁ አስተምሮትህን። ከኋላ ላለው ሰው ደግሞ እኔው መልእክተኛ ነኝ። ሂድና ዳዕዋ አድርግ ብሎ እስከሚልኩት አልጠበቀም። ይሄ ሃይማኖት የስራ ሃይማኖት እጃታቸው የሚቀመጡበት። فهم هذا الأعرابي بكل بساطة ቀላሉ ተረዳ። ይህ ሰው ምን ይሰራል ብለህ ታስባለህ? ይغير ለውጥ። ሌላ ሁለተኛ ምሳሌ ባህሬን አካባቢ አብዱልቀይስ የሚባል ጎሳ ነበር። የሒጃዝ ሙሽሪኮች ወደ መዲና የሚሄድ ሰው መንገድ ላይ አያራምዱትም፣ ጦር ላይ ስለነበሩ ማለት ነው። አሽሁር አልሑሩም የሚባሉ የእፎይታ ወራቶች አሉ። ያችን ሰዓት ጠብቀው ነው የሚመጡትና እነዚህ የባህራይን ሰዎች ወፍዱ አብዱልቀይስ ያችን ወር ጠብቀው መጡና ነቢያችንን ሰለላሁ ዐለይሂ ወሰለም ሙባይዓ አድርገው እስልምናን ተቀበሉና ምከሩን አሏቸው። يا رسول الله إنا هذا الحي من ربيعة ولا نصل إليك إلا في شهر حرام فمرنا بأمر فصل نعمل به ونأمر به من وراءنا። እኛ ረቢዓ ከሚባለው ከዛ ጎሳ የመጣንን በአሽሁር አልሑሩም በስተቀር وبيننا وبينك هذا الحي من كفار مضر፣ የሙደር ካፊሮች ስላሉ አያራምዱንም። እቺን እፎይታ ሰዓት ተጠቅመን ነው የምንመጣው። ምናልባት ለሚቀጥለው ዓመት ካልሆነ በስተቀር መምጣት አንችልምና ግልጽ ያለ ለየት ያለ ነገር እዘዙ፣ ትእዛዝ መቀበል ነው። እኛም የምንሰራበት ከኋላ ያለን ህዝብ ደግሞ የምናዝበት፣ ሊማሩ ዳዕዋ ሊያደርጉ ተዘጋጅተው ወስነው። የሰሓቦች የአጠቃላይ ባህሪ ይሄ ነው። አቡበክር ስዲቅ ነቢዩ ሰለላሁ ዐለይሂ ወሰለም إن الله أرسلني ካሉበት ቀን ጀምሮ እንቅስቃሴ ነው የጀመረው። አንድ ቀን ዑስማንን፣ አንድ ቀን ዙበይርን፣ አንድ ቀን ጠልሓን፣ አንድ ቀን ያንን በቃ በየቀኑ አዳዲስ ሰው እያስገቡ السابقون الأولون የሚባለው ኩትላ ሙባረካ ያን የእስላም መሰረት የሆነውን ጀማዓ አቡበክር ሰበሰበ። ነቢዩ ሰለላሁ ዐለይሂ ወሰለም ብቻ እንዲያደርጉ አልተደረገም። ስለዚህ ኃላፊነቱ የማን ነው? الرسول تلقى الرسالة وبلغ الأمة። ሪሳላውን ከአላህ ተቀበሉ፣ ለኡማው አደረሱ። ኡማው ሁሉም ይሄ ነገር የኔ ነው ይመለከተኛል ብሎ ሴቷም፣ ወንዱም፣ አሮጊቱም፣ ወጣቱም የራሱን ስራ ስለሰራ በቀላሉ ተግይር ሊመጣ ይችላል። وعي عام ፈጠሩ ነው። አሁንም ይሄ ስሜት ያስፈልገናል። ለዲን አልኢስላም እኔ ምን አበርክቻለሁ፣ ምን መሰናክል ሆኛለሁ ማለት ራሱ የሚያስፈልግበት ወቅት ላይ ያለ ነው። ቅድም እንዳልኳችሁ እኛ ዝምትና ካለው እኛ በኩል ያለው ችግር የሌላው ችግር የለውም። እንዲሁ አዱ ቢገልህ እንኳን ይሄ ነው የምትሆነው። አካላዊ ሆነ ቁሳዊ ጉዳት ቢያደርስብህም አጅር ነው የምታገኘው። የራስህ انحراف የራስህ መስመር መልቀቅ ግን ጀሃነም ነው የሚያወጣው። فأول مسؤول ዑለማ ናቸው ቢባልም ሌላውም ደግሞ የዑለማውን አስተምህሮት፣ የዑለማውን ምክር፣ የዑለማውን መሪነት መቀበል ነው ያለው። የሚገርም ሁኔታ ዑለማውን ካልመራን ነው እያለ ያለው ወጣት። ወጣት የኸይር ጉጉቱ፣ ወደ መስጂድ መመለሱ፣ የዲን ፍላጎቱ ይደግ መንደግ የሚባል ሆኖ እያለ ነገር ግን ከሚያውቀው ላይ መማር ሲገባው የሚያውቀውን ሰው እንዴት እንደሚያስተምር ጭምር መጽሐፍ መቶ ወጣቱ ነው። ኡስታዛችን ኪታብ አቅረኝ አይደል? አንተ መቅራት ያለብህን የሚያውቀው ቀድሞ የተማረው ሰው ነው እንጂ ተማሪ ካሪኩለም ይቀርጻል አለ። እዚህ ደረጃ ነው የደረሰው። እናንተ እንዲያርጋችሁ ቅድም ስናውቅ የነበሩት ነው የተቸገርንበት ያለ ዑለማ ኃላፊነት አለበት። ኃላፊነቱን ለመወጣት ደግሞ የህዝቡ ጆሮ መስጠት፣ ለሚሰጡት ትምህርት ተግባራዊነት የራሱን ሚና መጫወት፣ ሳንቲም ካስፈለገ ሳንቲም ማውጣት። ከሰማይ إن السماء لا تمطر دينارا ولا درهما፣ ዑመር እንዳሉት ሽልንግ አይወርድ ብር አይወርድ፣ አንተ ሰርተህ ነው፣ أنفقوا مما رزقناكم ነው ያለው። ብልሃት ያለው ብልሃቱ مثقف የተባለ ምሁር የሚባል ክፍል አለ። የተማረው የሆነ የዱንያ መስክ ላይ ነው፣ አስፈላጊ ነው። አዎ፣ ግን ለዚህ ለዲኑ ኺድማ የራሱን እውቀት አገልጋይ አድርጎ خدم لأهل العلم ሆኖ ከቀረበ በግላቸው የሆነ አገልግሎት ስለሚፈልጉ አይደለም ዑለማዎች እውቀታቸውን ለማድረስ ለማንኛውም ሰው ኃላፊነት አለ። በዚህ የተለየ ነገር የለም። እውቀታቸውን ለማድረስ የሚያስፈልጋቸውን ነገር ሌላው እገዛ መስጠት እዚህ መልኩ ካልሆነ በስተቀር ከመንገዱን ትንሽ ልውቀሳቸው። ሳውዝ አፍሪካ ነበርኩኝ። በዚህ social media ሬዲዮዎች አሉ። አንዱ ደወለልኝና በደሴ አካባቢ ያሉ ወጣቶች መስጂድ ጥለው ወጥተዋል፣ እንዲመለሱ ምክር ስጡ አለ። ማን ነበር ውጡ ያላቸው አልኩት። እየሰማችሁ ነው? ማን የትኛው ዓሊም ነበር ውጡ ብሎ ይፋ ያደረገላቸው? ይሄ ጥያቄ ያደረገላቸው ካለ ተመለሱ የሚላቸው ነው። ዋቂዑ ላይ ያለውን ተቅዲር ሊያደርግ የሚችል፣ ገምቶ መፍትሄው ይሄ ነው ማለት የሚችል የዕልም ሰው፣ ሸሪዓውን የሚያውቅ፣ ዝም ብሎ ይሄ የፖለቲካ ትግል አይደለም። የዲን ትግል የራሱ መመሪያ የራሱ አካሄድ አለ አይደል? ማን ጠፋ? ያዘዘው ዓሊም እስካሁን አልተገኘም። ተጣላቸው አይደል? ምናልባት ትንሽ ያውቁት ፈትዋ ሰጥተው ከሆነ ጠይቃለሁ። ከመስጂድ ውጡ ብሎ ያዘዘው ይቅርታ አድርጉልኝ። ስለዚህ ግቡ በሚለውም ላይ እኔም ባታስገባኝ ጥሩ ነው ያልኩት። መጀመሪያውንም ኃላፊነት እኔ ልሸከም ነበር ማለት ነው። ይሄ እንደ አንድ ምሳሌ የጠቀስኩት ነው። የፈለገውን ተሰሩፍ አድርጎ እንደገና እሱ ለፈጠረው ችግር ጥገና ደግሞ ሌላ ሰው አብሮ ሐታ የሀገር ሽማግሌ አዛውንቶች እንኳን የሚገኝላቸው ጥበብ አለ። Life experience አላቸው አይደል?
ዲኑ የጋራችን የጋራችን ከሆነ ደግሞ የጋራ ስራ ነው የሚያስፈልገው። ሁሉም ግን በሚመለከተው በሙያው፣ በአቅሙ፣ በልምዱ ወይም ደግሞ በተሰጠው ጥበብ ያገለገለ ከሆነ ድምር ውጤቱ ቁጥር እንኳን አነሰንም። አሁን ነቢዩ ስ ሰለም እንዳሉት يوشك أن تتداعى عليكم الأمم كما تتداعى الأكلة على قصعتها፣ ህዝቦች ይሰባሰቡባቸዋል እናንተ ሙስሊሞችን ተመጋቢዎች በምግብ ማዕድ ላይ እንደሚሰባሰቡት። ምግብ ከቦ የተቀመጡ ሰዎች እኮ እያንዳንዱ መቀነስ ብቻ ነው፣ መቁረስ ነው። ይቆርስ ከጥቂት ጊዜ በኋላ ማዕዱ ባዶ ነው። እንዲህ በዚህ መልኩ ይሰባሰቡባችኋል ይላል፣ ሊቀራመጧችሁ። ሰፋ ባለው ስንመለከት በዓለም ደረጃ ስለ ሙስሊሞች ሀገር ስለምንም ጉዳይ የሚወስኑት ሌሎች ናቸው። ማለት ስንጣላ እንኳን ዳኝነት የሚሰጡት ሌሎች ጋየት መጠን የውርደት የመጨረሻ የተባበሩት ያልተባበሩት የሚመለከት እኛ ስላልተባበርን ሌላው ተባብሯል። እኛ ስንፋጅ ሌላው መጥቶ ይዳኛል። በማዕድ ላይ እንደሚሰባሰቡት ይሰባሰባሉ ሲሉ ቁጥራችን ያንሳል ነው ያሉ ሰሓቦች። ያን ጊዜ ብዙ ነን ማለታቸው ነው። ያን ጊዜ በጣም ብዙ አይደለም። አሁን ካለው አንጻር ነቢ ስ ሰለም የመጨረሻ ሐጀቱል ወዳዕ ላይ ከ100 እስከ 140 ሺህ ሰው ነው ተሳተፈ የሚባለው አይደል? አሁን ግን ሐጅ ላይ ብቻ እስከ 3፣ 4፣ 5 ሚሊዮን ድረስ ይሰባሰባል። ይሄ ቁጥር እያለ አሉ ያ መዲና የነበረው ከሳቸው ጋር ጭራሽ ጠላት አይበቅልም። أمن قلة بنا لا لا أنتم كثير ብዙ ናችሁ አለ። እዛ ጊዜ ደግሞ አሁን ዛሬ ስንት ነው? 1.7 ቢሊየን ሙስሊም አለ። መቼም አሻ ላ አለ ነው። 1.7 ቢሊየን ማለት ከየ አራቱ ሰው ወይም አምስቱ ሰው መካከል አንዱ ሙስሊም ነው በዓለም ካለ። نحن ربع هذا العالم، خمس هذا العالم። ተጽዕኖአችን እሳ على هامش الحياة በህይወት ዳርቻ ላይ ያለ ጫፍ ጫፍ ላይ ቁጭ ብለን እናያለን። እንደዚህ እንደ ኳስ ቲፎዞ ገባች እሱ የሚያውቀው ነገር የለም። ህዝብ ብሎ ብቻ ይመለከታል። የኔን ያሸነፈው ያንተን ያሸነፈው ለሁለት ተከፍሎ لا يعمل شيء على هامش الحياة። ስለዚህ بل أنتم كثير አሉና ولكنكم غثاء كغثاء السيل ግብስብስ ናቸው። አረፋ ዝናብ አግበስብሶ እንዳመጣው ቆሻሻ ጎርፍ ሲመጣ እንግዲህ ፊት ያገኘውን ጠርጎ ይዞ ይሄዳል። ተከምሮ ስታየው ብዙ ነገር ነው፣ ስትገባ ግን የሚጠቅማት ነገር የለም። ፌስታሉ፣ ሳሩ፣ ቆርኪው፣ ላስቲኩን አሰባስቦ ተባባሪ ስለሆነ እንደዛ غثاء ናችሁ፣ እርባና ቢስ ስለምትሆኑ ለዚያ ነው የሚሰባሰቡ። ይህ مرحلة الغثاء ሊያበቃ ይገባል። የግብስብስነቱ ዘመን ሊያበቃ ይገባል። ወደ ጠራ ሙስሊምነት መመለስ ነው የግድ የሚለው። የገባን ነው። አሁን በየዘመኑ ልዩነት ተፈጠረ፣ ጭቅጭቅ ለምን አይፈጠር? ጃሂል ከሆነ የሚመራ أعمى يقود بصيرا لا أبا له قد ضل من كانت العميان تهديه። አይነ ስውሩ አይናማውን አልምራህ ካለ፣ አይን ያለው በሱ ልመራ ካለ እንዴት ይሆናል? ሰውየው ፊቱ ያለው ድንጋይ ይሁን እንጨት ይሁን ገደል ይሁን እሾህ ይሁን ምንም ያውቀው ነገር የለም። አንተ ደግሞ የምትከተለው እሱ ነው። ትኮን አዕማ። ይሄ ነው የኛ ተጨባጭ ችግር። ጽሁፍ ጽፈን ማውራት አልፈልግም ዛሬ። من القلب إلى القلب።
ሁለት፣ ሶስት፣ ንዑስ አንድ፣ ንዑስ ሁለት እያለ በዛ ቋንቋ ላይ ለማውራት የፈለገው ገባችሁ? تلمس مواطن الخلل في أنفسنا፣ በራሳችን ውስጥ ያሉ የተዛቡ የጎደሉ ነገሮች። አንድ ጸሐፊ ምን ይላሉ? ነፍስ አልበሸርያ፣ የሰው ነፍስ ራሷ፣ ነፍስ የሚባለው ውስጡ ላይ ተራራ አለዋ፣ ሸንተረር አለዋ፣ ጉድጓዶች አሉት። ያንን አባጣ ጎርባጣውን ማስተካከል ነው የእስልምና ስራ። منحنيات، منعرجات، جبال، وهاد، أغوار، أنجاد፣ እዛ ውስጥ ባቡር ምኑ አለ። ነቢዩ صلى الله عليه وسلم የተላኩት ያንን ለማቃናት። هو الذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة። ኪታቡን የሚያነብላቸው ንባብ ብቻ ሳይሆን ويزكيهم ያጣራቸዋል። አረሙን ይነቅላል፣ እባቡን ይገላል፣ መርዙን ያጠፋል። الأمراض النفسانية የነፍስ ውስጥ በሽታዎች ሆስፒታል ያልተቋቋመላቸው፣ ስፔሻሊስቶች የሌሏቸው፣ እንደ ኒፋቅ፣ እንደ ሐሰድ፣ እንደ ቡግድ፣ እንደ ጀህል፣ እንደ እነዚህ አይነት አምራዞች በሽታዎች ይህንን ሊፈውስ ነው ቁርአን የመጣው። ይሄ በሽታ ደግሞ በእኛ ውስጥ አለ። እንዴት ነው የምናክመው? እነማን ናቸው መድኃኒቱን መቀመም የሚችሉ? ቁርአን ውስጥ ነው ያለው። ሙያተኞቹ ለማን ናቸው? ለዑለማ ልብህን ከፈት አድርገህ የሚሉትን ቁርአን የሚያስተምሩትን ሱና በማዳመጥ፣ በመማር፣ በማወቅ። كن عالما أو متعلما أو سامعا ولا تقل رابعا። ወይም ወይ በደንብ ተማርና አንተም ዓሊም ይቻላል፣ ወይ ተማሪ ሁን፣ በየቀኑ ትሻሻላለህ፣ ወይ አድማጭ እንኳን። ሁሉም ተናጋሪ መሆን ነው የፈለገው። Social media ው አመችቷል። የሆነች ነገር ይሰማል፣ ለጥፋት፣ ስንት followers አለኝ ይላል። አጀባው ማሻአላህ ማሻአላህ ባረከላሁ ፊኩም ኡስታዝና ነው የሚባለው። ማንም ሰው ኡስታዝ የኡስታዝነት ዲግሪውን ማን እንደሰጠው ማይታወቅ። ኡስታዝ ማለት ነገራችን ላይ በአረብ ሀገር ፕሮፌሰር ማለት ነው። እኛ ሀገር ላይ ደግሞ ያልቀራው ወይም ደግሞ ጀማሪ ነው ኡስታዝ ይባላል። ታሪክ ይሄ አይባችን ዒላጅ ያስፈልገዋል። የውጩ ቀላል ነው። አድው እንዲህ ያደረገኝ የምትለው ቀላል። አድው የሚገፋህ መቆም እንዳልቻልክ ስላየ ተንገዳግዷል። አሁን ልጣለው እንጂ አንተም ዞር ብለህ መግጠም እንደምትችል ካወቀ إن تكونوا تألمون فإنهم يألمون كما تألمون وترجون من الله ما لا يرجون። ይህችን ካወቀ አደብ ይይዛል። لذلك نحن في حاجة إلى العلم። አንደኛው እሱ ነው። እውቀት ያስፈልገናል። ዋሕዳ ያስፈልገናል። ዋሕዳ ያልተሰበከበት መድረክ አልሰማሁም። በዚህ በዳዕዋው የተንተፈተፍን 20፣ 25፣ እስከ 27 ዓመት ድረስ ዙሪያ ነው ያለ። መድረክ በተዘጋጀ ሐታ የሚነበበው ቁርአን ዋዕተስሙ ቁርአን የሚነበበው ይሄ ማለት እፍትታህ ሲያደርጉ ዋዕተስሙ ግን ለምን ነው ዋሕዳው የማይመጣው? የሌለ እንደውም ተፈርቁ እየሰፋ የመጣው ለምንድን ነው? አንዱ ከአንዱ እየተከፈለ የሚሄደው ለምንድን ነው? لقلة العلم، لقلة الإخلاص، لقلة الورع። አላህን መፍራት ለተመናመነ ነው። ሼክ መሐመድ አብዱልወሃብ የሚሏት አንዲት አባባል አለቻቸው። إن بعض الناس إذا دعا إلى الله إنما يدعو إلى نفسه። አንዳንዱ ሰው ወደ አላህ እንኳ ጥሪ ሲያደርግ ወደ ራሱ ነው ጥሪ የሚያደርገው። የሚናገረው ቁርአንን ነው፣ ግን የሚፈልገው የሰውን አጀባ ብዛት። ስንት ሰው የተከተለ እዛኛው ኡስታዝ ዘንድ ስንት ሰው ያደረገ ሙብተዲዕ ነው። احذروا منه አይደል? በሽታችን ካላወራ ምንድን ነው? ይሄ ጊዜ ምን ሆነ ማለት ነው? ረባንያው ቀረ።
አላህ ተብሎ የሚደረገው ቀረ። አለዛ ሙተቀዲሞችማ እና ኢማሙ ሻፊዒ ምን ያሉት? وددت أن ينشر هذا العلم ولا ينسب إلي منه شيء። ይህ የማውቀው እውቀት ተሰራጭቶ ግን ወደ እኔ አንድ እንኳ ባይጠጋ ደስ ይለኛል። ሻፊዒ እንዲህ አለ ባይሉኝና እውቀቴ እንዲወስዱት ስሜ ባይነሳ። ምክንያቱም እውቀቱ የአላህ አማና ስለሆነ ሰው ዘንድ ሊደርስ ይፈልጋል። በዛ ሂደት ደግሞ መታወቅ ይመጣል ብሎ ስጋት አለባቸው። አላህ ደግሞ እነሱን ካላሳወቁ ብሎ ረፋ አላህ። ቅድም ከዙሁር በፊት ሼኻችን ሼኽ ሰዒድ ስለ ኡሑድ እየተናገሩ ነበረ። አንድ አያ አንስተዋል። ልብ ካላችሁ የኡሑድ ጦርነት ላይ ነቢዩ ሰለላሁ ዐለይሂ ወሰለም ጦር ሰሓቦችን ሲያሰልፉ የተወሰኑ ሰዎችን፣ 50 ያህል ሰዎችን እዚህ ተራራ፣ እዚህ ኮረብታ ላይ ተቀመጡና ከጀርባ የሚመጣን ጠላት ተከላከሉ። እኛ ደግሞ አሸነፍ ተሸነፍንም እንዳትረዱ፣ እንዳታግዙ፣ እዚሁ ተቀመጡ አሏቸው። ትእዛዙ ይሄ ማለት ነው። በኋላ ከፊት ያለው ጦር እያሸነፈ ኩፋሮች እየፈረጠጡ መሆኑን ሲያዩ ኮረብታ ላይ የተቀመጡ ሰዎች ኧረ ገኒማ ተከፋፈሉ እኮ እንሂድ እንጂ አሉ። መሪያቸው አብዱላህ ብን ጁበይር የሚባልና ዘጠኝ ሰዎች ሲቀሩ 41ዶቹ ወደ መሀል ገቡ። ያችን ያየው ካሊድ ብን ወሊድ የዛን ጊዜ የኩፋሮች ፈረሰኞች መሪ ነበርና 50ዎቹ ተመናምነው ዘጠኝ ሰው ብቻ መቅረቱን ሲያይ በኋላ በኩል መጣ። ተሸንፈው እየሸሹ የነበሩ ሰዎች መጣና ዘጠኙን ገድሎ ሙእሚኖችን ከኋላ ገደለ። እነሱ ወደፊት ይሄዳሉ፣ ከዚህ ጦር ተደቅኖባቸዋል። በዚህ ሁኔታ 70 ሰሓባ ተገደለ። አንድ አምር በመክለፋቸው የተነሳ ነው። አንድ ከዛ ጦርነቱ ካበቃ በኋላ ሰዎች ማውራት ጀመሩ። ምን አሉ? አና ሀዛ እንዴት ሊሆን ቻለ? ይሄ በምድር ላይ በቀላሉ ቁጥራችን እንኳን አናሳ ብሎ እና አቡ ጀህልን ደምሰን ያን ሁሉ ከሃዲ ደምስሰን ዛሬ በኡሑድ ላይ ቁጥራችንን በርከት ብሎ አና ሀዛ። አላህ መልሱን ሰጠ። أولما أصابتكم مصيبة قد أصبتم مثليها قلتم أنى هذا قل هو من عند أنفسكم። መከራ ስታጋጥማችሁ በጠላቶቻችሁ ላይ የእሷን ሁለት እጥፍ አድርሳችሁ እንዳልነበረ ሁሉ ዛሬ መከራ ስታጋጥማችሁ ከየት መጣ ትላላችሁ። እሱማ የመጣው እኮ ከእናንተው ነው አለ። ራስህን ፈትሽ ማለት ነው። ራሳችሁን ፈትሹ። አላህ ማንንም አይበድልም። ችግርም ما أصابكم من مصيبة فبما كسبت أيديكم። ይገጥማችሁ መከራ ካለ በገዛ እጆቻችሁ ስራ ስራ። የበድር ዕለት 70 ካፊር ማርከዋል፣ 70 ገድለዋል። ከሙእሚኖች የተወሰነ ቁጥር ቢገደልም በቀላሉ በድል ነው የተጠናቀቀው። አላህን ይዘው አምሩን አክብረው የፈቀደው ይምጣ እንቀበላለን ብለው በቅንነት ስለሄዱ፣ እዚህ ግን ገኒማ ምናምን የምትል ሀዋጂስ ገባች፣ ወስዋስ ገባ። በዛ ሰበብ ትእዛዝ መንቀፍ ተፈጠረና ይሄ ፈተና መጣ። ድጋሜ እንዳትወድቁ እንዲህ አይነት ነገር ላይ። እኛም የሚገጥሙን ነገሮች እንዲሁ ዝም ብሎ ሌላውን አካል ጠበቅ አድርጎ መኮነን ብቻ ሳይሆን ራሳችንንም ቆም ብለን መገምገም ያስፈልገናል። መፍትሄዎቹ ግልጽ ናቸው። ቅንነት፣ ፈቃደኝነትና መፍትሄውን ለማግኘት መጣጣር ነው። ጥያቄን አትርሱ። ምን ነበር ያልኳችሁ? ማን ነው ተጠያቂ? እኔ ነው አይደል? ሁሉም እኔ ነኝ ተጠያቂው፣ እኔን ነው የሚመለከተው። ችግርም ካለ أنا السبب، أنا المقصر، لابد أن أصحح፣ ማስተካከል አለብኝ የሚል ኸለሉ የት ነው? ما هو الحل ይሄ ነው እና ከዚህ በላይ አልሄድም።
أسأل الله عز وجل أن يأخذ بأيدينا إلى ما يحب ويرضى. وصلى الله وسلم وبارك على نبينا محمد وعلى آله وصحبه. السلام عليكم ورحمة الله.